ትንሣኤሽን ያሳየን ያሳየን፣ ትንሣኤሽን ያሳየን ያሳየን ውዲቷ ኢትዮጵያ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድንቅ ማስረጃ ተገኘ። ገነት ኢትዮጵያ ውስጥ ናት። በከፍታ ላይ በብርሃን ተሞልታ በስውር ትታያለች። ኤደን ገነት በኢትዮጵያ። ታላቁ የሥነ ፍጥረት መጽሐፍ የሆነው መጽሐፍ አክሲማሮስ አዳምና ሔዋን ተፈጥረው ሲኖሩበት የነበረውን የኤደን ገነት ስፍራ የምድር አካል እንደሆነ ይጠቅሳል። ሌሎች የሥነ ፍጥረት አንድምታ መጽሐፍትም በዚሁ ይስማማሉ። ታዲያ ይቺ የመሬት አካል የሆነች የኤደን ገነት የት ትገኛለች ብለን መጠየቃችን አይቀሬ ነው። እናም ለዚህ ምላሽ አለን ብለው በተለያዩ ዓመታት የተነሱ ሊቃውንት መደምደሚያቸውን ወደ ሀገራችን ኢትዮጵያ አድርገው እንመለከታለን። አሁን ከወጣው ድንቅ ማስረጃ ባለፈ ለአብነት እንኳን የአክሱም ጽዮኑ ንቡረ እድ ኤርምያስ ወልደ ኢየሱስ፣ የሊቃውንት ጉባኤ ሰብሳቢ የነበሩት አለቃ አያሌው፣ መሪራስ አማን በላይ እንዲሁም ደግሞ አባ ተስፋ ሥላሴ ሞገስን ማንሳት እንችላለን። እነዚህ ታላላቅ የሀገራችን ሊቃውንት ከመጽሐፍ ቅዱሱ ጊዮን ኤደንን አጠጪ ከሆነው ወንዝ በመነሳት ኤደን ገነት ኢትዮጵያ ላይ ትገኛለች ይላሉ። እንደ ማጣቀሻ ያደረጉትም ጊዮን ተብሎ በመጽሐፍ ቅዱስ የተጠቀሰ ወንዝ አባይ እንደሆነ በማመልከት ነው። የአክሱም ጽዮኑ ንቡረ እድ ኤርምያስ አዳምና ሔዋን በኢትዮጵያ በሚል መጽሐፋቸው የመጀመሪያዎቹ የሰው ልጆች አዳምና ሔዋን በኢትዮጵያ ምድር ተፈጥረው በኢትዮጵያ ምድር ኖረው አርፈዋል ብለው በልበ ሙሉነት ይናገራሉ። አለቃ አያሌው ተመሳሳይ ሐሳብን የኢትዮጵያ እምነት በሶስት ሕግጋት በተሰኘው መጽሐፋቸው አንጸባርቀውታል። አባ ተስፋ ሥላሴም ከቢቢሲ ጋር ባደረጉት ቆይታ ማዕከለ ምድር ኢየሩሳሌም ነው ማለት ፍጹም ስህተት ነው። ማዕከለ ምድር የመሬት ወገብ ሲሆን የመሬት ወገብም የሚያቋርጠው ኢትዮጵያን ነው እንጂ ኢየሩሳሌምን አይደለም። ራሱ ሕያው አምላካችን በኦሪት ዘፍጥረት ላይ ከአራት ወንዞች አንዱ ጊዮን ወይ አባይ የምንለው የኢትዮጵያ ምድርን ከቦ ያጠጣል በማለት የኤደን ገነት መሆኗን አረጋግጧል በማለት ምላሻቸውን አቅርበዋል። በጣና ደሴት ላይ የሚገኙ አበው መነኮሳትን በዚሁ ዙሪያ እንደሚናገሩት ይቺ የኤደን ገነት የጣናን ሐይቅ ከባ በከፍታ ላይ በብርሃን ተሞልታ በስውር ትታያለች ይላሉ። በየሳምንቱ እሁድ ከሰዓት በኋላም ከእርሷ የሚመጣ ከባድ ንፋስ በዳጋ እስጢፋኖስ ላይ ይነፍስበታል ይባላል። በቅርቡ ብቅ ማለት የጀመሩ ተመራማሪዎች ሆኑ መንፈሳዊ ሰዎችም ታዲያ ስለዚህ ስፍራ ሳይናገሩ አላለፉም። ለአብነትም በ2007 ዓ.ም ታትሞ ለንባብ የበቃው የተክለ ኪዳን የኢትዮጵያና የዓለም መጨረሻ ፍርድ አፈጻጸም ውሳኔ የሚለውን መጽሐፍ መጥቀስ ሲቻል ተክለ ኪዳን የሲኦልን የገነትን የማረፊያ ቦታን ስፍራዎች በስዕላዊ መግለጫው ላይ ገነትን ከምድር ጋር አነካክቶ አስቀምጦታል። ሌላው በደራሲ ጤንነት ሰጠኝ ተጽፎ በ2004 ለንባብ የበቃው ምስጢረ ሰማያት ምስጢረ ኢትዮጵያ ፍልስፍና ደግሞ ገነት ራሷን ችላ ከመሬት የራቀች መሆኗን ይነግረናል። አብዛኛዎቹ የታሪክ ድርሳናትን ያገላበጡና በዚህ ዙሪያ የተመራመሩ እግዚአብሔርም ጥበቡን የገለጸላቸው ሰዎች ገነት ኢትዮጵያ ውስጥ ናት ይላሉ። ታዲያ ከሰሞኑ አንድ ማረጋገጫ ይፋ ተደርጓል። ይህ መረጃ ምን ይሆን? ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። አንዳንድ ጊዜ እግዚአብሔር ለኢትዮጵያ አዳልቷል ስንል በክፋት አትዩብን፣ ከምራችን ነው። በዓለም ላይ በሳይንስ የተረጋገጠ ትክክለኛ ለሰው ልጅ ተስማሚና ጤናማ አየር ያለው ኢትዮጵያና ኢትዮጵያ ውስጥ ብቻ ነው። ይህም የመጀመሪያው ሰው ርስት ናት ያስብላታል። እንግዲህ ወደ መልሱ ስንገባ ኢትዮጵያ ከፍ ያለ ቦታ ላይና የምድር ወገብ ላይ እንዳለች በጥናት የተረጋገጠ ነው። ታዲያ The New World Order የሚለው እንቅስቃሴ አይኑን ወደ ኢትዮጵያ ያዞረበት ዋና ምክንያት ይህ ነው። ምክንያቱም ገነት በኢትዮጵያ በመሆኗ ነው። ብዙዎቻችሁ ይህን ስንል ምን ማስረጃ አላችሁ ትሉን ይሆናል። ነገር ግን ይህንን ገነት በኢትዮጵያ መሆኗን ከሚያመለክቱ ነገሮች መካከል አንዱን ማስረጃ መዘን ይዘንላችሁ መጥተናል። በዛሬው መርሃ ግብራችን ታዲያ ገነት ኢትዮጵያ ውስጥ ለመሆኗ ማሳያ የሆነችውን ምልክት እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ።
የጊዜቲው መርሃ ግብር ተከታታዮች፣ ከብዙዎቹ ገነት ኢትዮጵያ ውስጥ ስለመሆኗ ከሚያመለክቱ ምልክቶች መካከል ታዲያ አንዱ አዳምንና ሔዋንን ተከትላ ከገነት የመጣችው ዕፅ ኢትዮጵያ ውስጥ ብቻ መገኘቷ እንደሆነ ሊቃውንቱ ያስረዳሉ። ይህች ዕፅ ከዓለም ላይ ካሉት ሀገራት ሁሉ ተከልላ የምትገኘው በጎጃም ክፍለ ሀገር ብቻ ነው። ይህች ዕፅ ሴቴና ወንዴ ጾታ አላት። በሳምንትም 7 አይነት ባህሪ ታሳያለች። እንዲሁም በየቀኑ የምትቆረጥ ዕፅ በጥቅሉ 586 ገቢር አላት። በእያንዳንዱ ቀንና ሰዓት የምትቆረጥበት ጥበብ የራሱ ልዩ ገቢር አለው። ይህች አዳምና ሔዋንን ተከትላ ወደ ምድር የመጣችው ዕፅ ዕፀ ለባዊት ትባላለች። ሴቴ ዕፀ ለባዊት ሔዋን ከገነት ስትባረር ይዛት የመጣች ስትሆን እንደ ሴት የራሷ ብልት ቅርጽ አላት። በዚህም ሴቴ ብልቷም ወይንም አፈ ማህፀኗ ወሩ በገባ በ27ኛው ቀን ለተከታታይ 7 ቀን ታለቅሳለች። የምታለቅሰው ወይንም ፈሳሽም የምታወጣው በአፈ ማህፀኗ ሲሆን የሚወጣው ፈሳሽም ከል ወይንም ደግሞ ደም ነው። በትክክል የሰው ደም የመሰለ ቀይ ፈሳሽ ነው። ስትነክስም ሆነ ወሩ በገባ በ27ኛው ቀን የሚፈሳት ደም ውሎ ሲያድር ትል ይፈጥራል። ይህም ሴት በየወሩ ካፈ ማህፀኗ የሚፈሰውን ደም ለማመልከት ነው። ይህች እጽዋት ከጎጃም ውጭ የትኛውም ዓለም ላይ የለችም ይላሉ አበው ጠቢባን ሊቀ ሊቃውንት። ዕፀ ለባዊት ዓለም ላይ ካሉት የጥበብ እጽዋት ሁሉ ብቸኛዋና ባለ 586 ገቢር ያላት እጽ ናት። ዕፀ ለባዊት ጎጃም ውስጥ መኖሯን የዓለም የእጽዋት ምርምር ሳይንቲስቶች ሁሉ ፈልገው ደርሰውባታል። ነገር ግን በእጃቸው ሊይዟትና ሊቆርጧት እንዲሁም በዓይናቸው ሊያዩት አልቻሉም። እነሱ የደረሱበት በጎጃም ውስጥ መኖሯን ብቻ ነው። ስትቆረጥ ወይንም ደግሞ ስትነግስ በጥንቃቄ ምስጢሩ በዕፅ አለቃ ምስጢር ካልሆነ በስተቀር እጅግ አስከፊና አደገኛ መሆኗን እንጂ አውሮፓውያኑ እስካሁን ባላጠፏት ነበር። እንኳን አውሮፓውያን ኢትዮጵያውያን ራሳቸው ዕፀ ለባዊት ወዳለችበት ቦታ ደርሰው ሲቆርጧትና ሊቆርጧትም ሞክረዋል። ነገር ግን በቀላሉ ሊሳካላቸው አልቻለም። የእኛ ሊቃውንትም ወደ ቦታው ሄደው ሊቆርጡ ሲሉ ከተራራው ጋር እየተላተሙ ቀርተዋል። እንዲሁም በዋዛ የምትገኝ አይደለችምና ገቢሯም በትክክል ካልታወቀበት አጥፊነቷም ይበዛል እንጂ። ከሰባቱ አይነት ዕፀ ለባዊት በተለይ አንዷ ከኢትዮጵያ ምድር ውጪ አትገኝም። ሌሎቹ ስድስቱ ግን ይገኛሉ። ስድስቱ ማለትም ከተፈጠረችበት ቀን ውጪ የምታሳያቸው የለባዊት ባህሪ ማለት ነው። ብዙ የጥበብ ሊቃውንት አምስተኛዋንና ስድስተኛዋን ለባዊት ስለሚያገኟት ዕፀ ለባዊትን አግኝቻለሁ ይላሉ። ነገር ግን ሰባተኛዋን ፈጽሞ ማንም ሊያገኛት አይችልም። እርሷም የመጣችው አዳምን ተከትላ ከገነት ነውና። ገነት በኢትዮጵያ መኖር ምልክት ተደርጋ የምትወሰደው ዕፀ ለባዊት የምትሰኘው ዕፅ በዓለማችን ላይ ትንሣኤ ሙታን እንደ ሰው የምትጠብቅ እጽዋት ብትኖር ይቺ ሰባተኛዋ ለባዊት ናት። ሌሎቹ ግን ትንሣኤ ሙታንን አይጠብቁም፣ ኃያልና ምስጢር አይደሉም። የትም ቦታ የትም ጓሮ የትም ይበቅላሉ። ትንሣኤ ሙታንን ትጠብቃለች ማለት በዕለተ ምጽአት ወቅት ሰው የበላት ለመድኃኒትነት የተጠቀማት የተቆረጡ የተበጣጠሱ ስሮቿና ቅጠሎቿ ሁሉ ይሰበሰባሉ፣ እንደገና ለባዊት ይሆናሉ ማለት ነው። ስለዚህ እንደ ሰው ትንሣኤ ሙታንን ትጠብቃለች ማለት ይህ ነው። እጽዋቷ በትክክል በ586 ገቢር ነግሳ ተቆርጣ ብትቀመጥ የፈሰሰው ደሟ ልክ እንደ ስጋ ይሸታል፣ ትላትል ነፍሳትንም ይሰራል። ወንዴው ዕፀ ለባዊትም የወንዴ ብልት ያለው ሲሆን አዳም ከገነት ሲባረር ወደ ኤልዳም ሲመጣ ብልቱን ሸፍኖበት የመጣ የጥበብ እጽዋት እንደሆነ ሊቃውንቱ ያስረዳሉ። እናም ሴቴና ወንዴ ለባዊት የመጡት ከገነት ነው። ነገር ግን ዋናውና ሰባተኛው የምስጢር እጽዋትን ነው። ትክክለኛው የምስጢር ለባዊት የምትገኘው በተፈጠረችበት ቀን ብቻ ነው። እጽዋትና እንስሳት ደግሞ የተፈጠሩበት ቀን በሁለት ቀን ስለሆነ እሷ የተፈጠረችበትን ቀን ለመገመት ግራ ያጋባሉ ይላሉ የዘርፉ ሊቀ ሊቃውንቶች። ግሩማን እንስሳት ረቡዕ ሲፈጠሩ፣ ሌሎች እንስሳት ሐሙስ ተፈጠሩ። እጽዋትም እንዲሁም የማክሰኞና የአርብ ፍጡር ለባዊትም ከነዚህ ቀኖች በአንዱ በተፈጠረችበት ቀን ብቻ 586 ገቢር ተቆርጣ ለጥቅም ትውላለች። አነጋገሷ ላይ ስህተት ከተፈጠረ ግን እግረ ሽባ ማድረግና በአካል ላይ ቅጥፈት ታመጣለች።
አዳምና ሔዋን ልብሳቸውን እግዚአብሔር ቁርበት ሰጣቸው ይላል መጽሐፉ። ነገር ግን አዳም በዕፀ በለስ ምክንያት ጸጋው ሲገፈፍ በእሁድ ሰማይና በመንበረ መንግሥት ያሉትን ሱራፌልን ኪሩቤልን የማየት ጸጋ በተገፈፈ ጊዜ የጥበብ እጽዋትን ለባዊነትንና ሌሎችንም እጽዋት ትቶ ወደ መሬት መምጣት አልፈለገም ነበር። ይህን ሁሉ ጥበብ ሲጠቀምበት የነበረውም በዚች በለባዊት ነበር። መሪራስ አማን በላይ ከ150 በላይ ዕፀ ለባዊትን ገቢር እንዳላት ጠቁመዋል። ነገር ግን የዕፅ ሊቃውንቶች ገነት በኢትዮጵያ ውስጥ የመገኘቷ ዋና ማስረጃ ዕፀ ለባዊት ኤልዳ በኤልዳ ጎረቤት አካባቢ መገኘቷ ነው ብለው ይስማማሉ። ዕፀ ለባዊት ለምን አዳምንና ሔዋንን ተከትላ ወደ መሬት መጣች ቢባል እጽዋቷ በጥንቃቄ ካልተያዘች እጅግ አደገኛ ገዳይ ስለሆነች በገነት ውስጥ ያሉት ተንቀሳቃሽ እንስሳትና አዕዋፋት ጥቅል ፍጥረታት እንዳይጠፉብኝ አዳም ምስጢሬ እንደተነገረው በጥበቡ ይጠቀምብኝ ዘንድ ነው ብላ ወደ መሬት መጥታ እንደቀረችም ሊቃውንቱ ያብራራሉ። አንዳንዶች ሊቃውንት አደገኛ ክፉና ገዳይ ያደረጋት አዳም ከገነት ወደ ኤልዳ ሲባረር እጽዋትና እንስሳት ወደ ኤልዳ ሸኝተውት ወደ ገነት ሲመለሱ ኤልዳ ላይ ደርሳ ወደ ገነት ሳትመለስ ስትቀር እግዚአብሔር ረግሟት ነው እንደዚህ አደገኛ የሆነችው የሚሉም አሉ። በወጣችበት ቀረች። ስለዚህ እንደ ሴት ረግሟት በዛው ሴትዋ ለባዊት የሴትን ባህሪ ተላብሳ ወሩ በገባ በ27ኛው ቀን በአፈ ማዕፀኗ የሴቶችን የወር አበባ ምሳሌ ሆኖ ቀረ የሚሉም ሊቃውንቶች አሉ። ነገር ግን እግዚአብሔር ቢረግማት ኖሮ የጥበብ እጽዋት እንዳትሆን ጥበብ የሆነችበትን ምስጢር ይሸፍንባት ነበር እንጂ ለመድኃኒትነትና ለተለያዩ ምስጢራት አትውልም ነበርም የሚሉም ሊቃውንቶች አሉ። በእርግጥ ብዙ ሊቃውንት ዕፀ ለባዊትን አያውቋትም። ዕፀ ለባዊት እያሉ የሚጠሯት ትክክለኛዋን ሳይሆን አምሳያዋን ሌሎችን ደማዊትና ሌሎችን እነሱን መሰል እጽዋትም ነው። ትክክለኛ ጠቢብ ሊቃውንት የደሸት ትውልድ ዘረ ደሸቶች ግን ከዓለም ተሰውራ በኤልዳ አካባቢ ብቻ የምትገኝ እጽዋት ለባዊት ናት ሲሉ ከአዳምና ከሔዋን ጋርም እንደመጣች ያረጋግጣሉ። አንዳንድ ታሪኮች አዳምና ሔዋን ከገነት ሲባረሩ ጥጥ ለብሰው መጡ ይላሉ። በሌላ በኩል ደግሞ እግዚአብሔር ለአዳምና ለሔዋን ቁርበት እንደሰጣቸው ያሳያሉ። ገድለ አዳም ላይ ደግሞ ምን እንልበስ ብለው ሲጠይቁት አንበሶች ወዳተረፏቸው በጎች ሂዱ የእነርሱን ቆዳ ልበሱ ሲል እናያለን። ነገር ግን አዳም ወደ ኤልዳ ሲመለስ ከገነት ባሻገር እንደነበር በርካታ ማስረጃዎች ቢኖሩም ዕፀ ለባዊት ግን በኢትዮጵያ ምድር ብቻ መገኘት አንዱ ገነት በኢትዮጵያ ምድር የመገኘቷ ምስጢር ነው። ገነት በኢትዮጵያ ለመኖሯ ማሳያ የሆነችን ዕፀ ለባዊት በሌላም የልሂቃን እይታም ብዙ ነገር ይባልላታል። ይህ የብዙ ገዳማውያን አባባል ነው። ዕፀ ለባዊት አረንጓዴ፣ ቢጫ፣ ቀይና ሰማያዊ ቀለም አበባ አላት። ይህም ለኖህ የተሰጠው የቃል ኪዳኑና የኢትዮጵያ ሰንደቅ ዓላማ ምሳሌ ነው። በተለይ ለባዊት በሚያዝያ ወር የምታብበው አበባ ከተገኘ ለብዙ ነገር በተለይም እንደ ኤልያስ ሰረገላ ያገለግላል። እናም ዕፀ ለባዊት ጎጃም ስለመሆኗ ገነትም በዛ መሆኗ አንዱ ማስረጃ ነው ይላሉ። አንዳንዶች ከዚህ የሚቃረኑ ደግሞ ስለ ኢትዮጵያ ሰንደቅ ዓላማ የኖህ መርከብ አራራት ተራራ ላይ አርፋ ውሃው መስከረም 1 ቀን መጉደል ሲጀምርና ከዛም በመስከረም ወር ውስጥ አራራት ተራራ በአደይ አበባ ሸብርቆ ሲታይ አረንጓዴው ቀለም በአደይ አበባ ቅጠል፣ ቢጫው ቀለም በአደይ አበባ፣ ቀዩ በአደይ አበባ እግርና ግንድ ቀለም መሰረት የተሰጠ ነው ይላሉ። በመጨረሻም ውድ የጊዜ ቲዩብ መርሃ ግብር ተከታታዮች፣ ኢትዮጵያ በእግዚአብሔር ተመርጣ ፍጥረትን ያፈለቀች የተፈጥሮ ማዕፀን ስትሆን እርሷም የግዮን ወንዝ የከበባት፣ ከአፈሯ አዳም የተበጀባት፣ የአዳም ልጅ የሴት ልጅ የሄኖስ ልጅ የመላሌል ልጅ የያሬድ ልጅ የማቱሳላ አባት የላሜ አያት የኖህም ቅድመ አያት የሆነው ቅዱስ ሄኖክ እውነትን የገለጠባት፣ ጽሕፈትን በግዕዝ የከተባት፣ እናም የጽሑፍን ጥበብ አስተምሮ ስለ ሰው ልጅ ሁሉ እውነትና አርነትን ይከትብ ዘንድ በፈጣሪ በእግዚአብሔር አብ የተወሰደባት፣ የኖህ ሚስት የአይከል አጽም ያረፈባት፣ የምድያም ካህናት የፈለቁባት ቅድስት ሀገር ናት ሀገራችን ኢትዮጵያ። የኖህ መርከብ ፍጥረትን ይዛ ከንፍር ውሃን ዘመን አሻግራ በተራራዋ ላይ ያረፈችባት የዘር ባንክ ናት እናት ሀገር ኢትዮጵያ። ገነት የምትገኝባት የተቀደሰች ምድር የቢጫ ወርቅ ስጦታ ኢትዮጵያ። ይቆየን። ወስብሐት ለእግዚአብሔር።
ይኮንኖ ለሕዝብከ በጽድቅ